አመሻችሁ፣ ዘግይታችሁ የመጣችሁ ይሰማል አይደለም? ያ ድምፄና ቅርጼ ያው ሁሌ እንደምለው የታወቀ ነው፣ አስተማማኝ ነው። ሙዚቃ በነገራችን ላይ ይሄ እስካሁን ስትሰሙት የነበረው ሙዚቃ እራት ላይ እዚሁ የተቀረጸ ነው አይደለም? ጥበበ፣ ጥበበ ና እስቲ ወደ መድረክ። ጥበበ ሞቅ አድርጉለት። ጥበበ እና ሂሩት ሞቅ አድርጉላቸው። ሂሩትም አለች ከጀርባ። ይሄን የበላችሁትን ምግብ ያዘጋጀችልን እህታችን ሂሩትና ክትፎን ደግሞ ደግ ያለች፣ አጨብጭቡላቸው፣ ሞቅ አድርጋችሁ አጨብጭቡላቸው። በጣም የሰው ፍቅር ይስጥህ የሚባለው ምርቃት በጣም እንደቀላል እንዳታዩት። Volunteer አድርገው ነው ይሄን ያዘጋጁልን። ጥበበ እስቲ እንዴት ነው እንግባ አይደለም? ጨዋታ ውስጥ እንግባ። ጥበበ ትንሽ ይጫወትልናል። እነ ጆኒ፣ ዶክተር ዮሐንስ አለ፣ ታምሮ አለ፣ ሲስ አለ። ሲስ የት አለ? ሲስ ያ His Worship ነው የሚባለው። በነገራችን ላይ እኛ በአማርኛ ያው ስለሌለ ነው እንጂ በእንግሊዝኛ ሲሳይ ፈረንጆቹ ጋር በሆን His Worship Mister ሲሳይ ወልደ ማይክል ነው የምለው እና አሁን እዚህ ግን ሲስ አልኩትኝ። ሲስ በአማርኛ ስለሆነ ነው።
ሀሎ፣ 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 ሀሎ። እያዳመጣችሁ ነው? Okay። እንግዲህ ወደ ኋላ ነው የምመልሳችሁ። የዛሬ 25 ዓመት ወደ ኋላ ልጄ፣ I think የሚያዳምጥ ሰው የለም። ቆይ፣ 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 ቆይ። No, no, no። እዚህ ጋር ምንድን ነው የሚለው? ምን ይላል? No, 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 no.
Forward listening.
Listening room, Toronto's listening room.
This is a listening room. But when people talk, you have to listen.
Yes, yes, you have to.
And this is a jazz club, and people play music, and people come here to listen every day. So I will take like 5 minutes. So if you can put your attention together. የዛሬ 25 ዓመት ልጄ 6 ዓመት ነው 7 ዓመት እያለ የ soccer ክለብ አቋቋምን። እኔና ሲሳይ የሚባል ጓደኛዬ ክራር ተጫዋች ነው። እኔ ሙዚቃ እወዳለሁኝ። አንድ መሳሪያ ከተጫወትኩ ወዲያው ነው ጓደኛዬ ማድረገ እና እኔና ሲሳይ ክለብ አቋቁመን አቢሲኒያ ስፖርት ክለብ ከሃሚልተንና ከኪችነር ቡድኖች ጋር ግጥሚያ እናደርጋለን። ይህን ክለብ ስናቋቁም ጋሽ ግርማ ቸሩ እዚህ ከተማችን ውስጥ ስለነበሩ የክብር ፕሬዚዳንታችን አድርገን ሾምናቸው። የመጀመሪያውን ግጥሚያ ለማድረግ ወደ ኪችነር ልጆቻችንን በ yellow bus ነው፣ በ yellow bus ጭነን ስንሄድ እኔ እንግዲህ በልጅነቴ የ12 የ13 ዓመት ልጅ ሆኜ በሬዲዮ በቴሌቪዥን ሳያቸው የነበረው ግርማ ቸሩ ከኔ አጠገብ ቁጭ ብለው ወደ ኪችነር ጉዞ ተጀመረ። Wow! ከጋሽ ግርማ ቸሩ ጋር ቁጭ ብላችሁ ብታወሩ ማለቂያ የለውም፣ እንደ ውቅያኖስ ነው። አሁንም ጸሐፊዎች፣ ገጣሚዎች ወይም ደግሞ ፊልም ሰሪ የሆናችሁ ሰዎች you don't have to go create a new story. There is a legend over there. There is a legend. There is a legend. እና ከጭውውታችን ብዙ ከተጫወ አንዷን ብቻ መዝዝ አድርጌ ነው የምነግራችሁ። እሱንም ከመናገሬ በፊት ጋሽ ግርማ ጋር ትላንትና ደወልኩለት። ምናልባት ተሳስቼ ከሆነ ታሪኩንም እንዳላበላሽ ብዬ ስደውልለት to the point ነው የነገረኝ። የዛን ቀን ያወራናትን ነገር እንዳለች ነው የነገረኝ። ጋሽ ግርማ is a legend again. His mind is as sharp. እና አንድ የተጫወተልን ነገር ነው የምነግራችሁ። ረጅም ታሪክ ነው፣ ግን ከዛ ውስጥ ጋሽ ግርማ ስለ ስፖርት መነቃቂያ መጽሐፍ ጽፈው መጽሐፋቸውን ለኃይለ ሥላሴ ያሳያሉ። እና ኃይለ ሥላሴም አይተው ጎበዝ፣ በርታ፣ መጀመር ቀላል ነው፣ መጨረስ ነው ዋናው ቁም ነገሩ፣ እና የጀመርከውን ነገር እንዳትጨርስ ብለው መከሩኛል። ወደ ካናዳ የመጡት የእሳቸው ታሪክ በዓለም ላይ ለ humanity የሰጡ ታሪኮች በሙሉ ተነግረው ከዛ ውስጥ ተመርጦ ነው ሞንትሪያል መጥቶ ትልቁን ሽልማት ለመውሰድ ወደ ካናዳ የመጡት። እና ጋሽ ግርማ የጀመሩትን ጨርሰዋል። እናመሰግናለን። Happy birthday። እና ይህንን ነገር ከጋሽ ግርማ ጋር በተለያየ ጊዜ እንግዲህ ጋሽ ግርማ 100 ሲሆን እንግዲህ ያው ፓርቲ ማድረግ እፈልጋለሁኝ ብዬ ጠይቃቸዋለሁኝ። ለምን እንደሆነ እድሜያቸውን እንዳልጠየቅኩ አይገባኝም። ግን 100 ሲሆን እንዲነግሩኝ ብዬ በየጊዜው እናወራለን። እንደ ቀልድ ንጭ tease አደርጋቸዋለሁኝ እና የዛሬ ዓመት እሳቸው ቤት ሄደን ቁጭ ብለን ስንጫወት ያ ነገር እንዴት ነው ስላቸው፣ አይ ያ ነገርማ ደፍኗል አሉኝ። ደፍኗል አሉኝ። Immediately ቀኑ ምንድን ነው ስል January 27። እዚህ ቤት ውስጥ እኔ ከሰኞ በስተቀር ከሐሙስ እስከ እሑድ ድረስ ዓመቱን በሙሉ booked ነኝ። January 27 የቀን እረፍቴ ነች። ያችን ቀን mark አረግኩኝ። ያዝናት እና ዛሬ happen ሆነ። ግን ከሱ በላይ ግን ይሄን ነገር ሳዘጋጅ በአብዛኛው እኔ በስራዬ ከፈረንጆች ጃዝ ነው promote የማደርገው እዚህ እና ስልክ አንስቼ መጀመሪያ ብርሃኑ ጋር ነው የደወልኩለት። ብርሃኑ በጣም ወዳጅ ነው ከጋሽ ግርማ ጋር። ከዛ ቀጥሎ ደግሞ ተክሌ ጋር ነው የደወልኩለት። እነሱ ሁለቱ ናቸው ይህን ሁሉ ነገር ያዘጋጁት። እኔ ምንም ነገር አላረኩኝም። ጥቤ እናስተካክለዋለን አሉኝ። በስንት ሰዓት ፕሮግራም እናውጣ ምናምን የሚባል ነገር የለም። Ethiopian style, we do it። አጨራረስ እንችላለን፣ ፕላን ማድረግ አንችልም፣ ግን አጨራረስ ላይ ጎበዝ ነን። የአካባቢያችን ከመንግስቱ ስጋ ቤት እህታችን ክትፎ ሰርታ ሁሉም ተባብሮ የዛሬ ቀን ምሽት፣ ከሁሉም በላይ ግን እዚህ ቤት ውስጥ የ live music promote አደርጋለሁኝ። ለመጀመሪያ ጊዜ የጋሽ ግርማን የ100 ዓመት ልደት በምናከብርበት ቀን ሙሉ ኢትዮጵያውያን የሆኑ ሙሉ ሙዚቃ እዚህ ቤት ውስጥ ሲደረግ በኢትዮጵያውያን፣ all Ethiopians፣ የመጀመሪያ ጊዜ ስለሆነ ጋሽ ግርማ ለዚህ ምክንያት ስለሆንክ በጣም እናመሰግናለን። ከዛ በተረፈ እንግዲህ የልቤን ተናግሬ ያለሁኝ። እንኳን እንኳን መጣችሁ። Thank you.
እንደምን አመሻችሁ። በቅድሚያ ጋሽ ግርማ እንኳን ለአንደኛው ምዕተ ዓመት የልደት በዓል አደረሰ እና አሁንም ደግሞ ቀጣይ ዘመን የሰላም፣ የጤና፣ የደስታ እንዲሆን ከልብ እንመኛለን። ይህንን ዝግጅት ያዘጋጃችሁ እንግዲህ እግዚአብሔር ይስጣችሁ፣ እግዚአብሔር ያክብራችሁ፣ እኛንም አገናኛችሁን፣ እሱንም ደግሞ እንድናከብር ይህንን ስላደረጋችሁ እግዚአብሔር አብዝቶ ይስጥልን፣ አብዝቶ ያክብርልን። በጣም አመሰግናለሁ በበኩሌ። ይቻላል። አይ ማጨብጨብ ምንም ችግር የለም። እንኳን ዛሬ በሱ ልደት በሌላም ቀን ይጨበጨባል። ጋሽ ግርማን እንግዲህ ጋሽ ግርማ ጥቂት መንደርደሪያ ለመስጠት ነፍሳቸውን ይማረውና ጋዜጠኛ ሳሙኤል ፈረንጅ እሳቸውን አንድ ጊዜ በአዲስ ንጋት የኪነ ጥበብ መድረክ ልናከብራቸው ብለን ዝግጅት ስናደርግ ጋሽ ግርማ የነገረኝ information አለ ያን ጊዜና እነሱ የመጀመሪያው የመድኃኔዓለም ትምህርት ቤት ወይም የባላባት ትምህርት ቤት ተማሪዎች ናቸው እነሱ። እና በእነሱ ጊዜ ትምህርት ቤት ሲገቡ የሚማሩት ያው ልብስ እየተገዛላቸው፣ ደብተርም ሁሉም የሚያስፈልጋቸው ነገር እየተገዛ አዳሪ ትምህርት ቤት ነበር የሚማሩት። እና በ3 ወር አንድ ጊዜ ይመስለኛል ወይም በወር ክፍለ ሀገር ላሉት የጭነት መኪና ይታዘዝና ጭኗቸው ቤተሰባቸው ጋር ይወስዳቸዋል። ከዛ በኋላ ደግሞ የትምህርቱ ቀን ሲደርስ መልሶ ያመጣቸዋል፣ በየጊዜው ማለት ነው። እና ያን ጊዜ እነሱ ትምህርት ቤት ሲገቡ ንጉሱ በግድ ነው ልጆቹን እየወሰዱ ትምህርት ቤት ያስገቡትና ልጆቻችንን ካቶሊክ አደረጉብን እየተባለ በጣም ህዝቡ ተቃውሞ ነበረው፣ ትምህርቱ እስከሚለመድ ድረስ ማለት ነው። እና እንግዲህ በስፖርቱ ብቻ ሳይሆን በትምህርቱም ከነበሩት ከጀማሪዎቹ ፈርቀዳጆች ጋሽ ግርማ አንዱ ነው ማለት ነው። እና ይሄም በጣም ትልቅ ነገር ነው። ሌላው ጋሽ ግርማን እንግዲህ እኔ የማውቀው ምናልባት ሲሳይ ሲናገር 100 ዓመት አይሞላውም ብሏል። ለማን እድሜ አስቦ እንደሆነ አላውቅም፣ ግን እንግዲህ እሱ ያንን ብሏል። ጋሽ ግርማ አርበኞች ትምህርት ቤት የሚባል ምናልባት የማታውቁት ካላችሁ አርበኞች ትምህርት ቤት ጉለሌ በፖሊስ ክበብ እና በራስ ደስታ ሆስፒታል መካከል ያለ ትምህርት ቤት ነበረ እና በአርበኞች ስም የተሰየመ ነው። እውነተኛ የአርበኞች ትምህርት ቤት ነው እና እዛ ግቢ ውስጥ ስታዩ ጣሊያን ትቶት የሄደው ብረቶች ሁሉ ነበሩ። እዛ ላይ ነበረ እየተንጠለጠልን ስፖርት የምንሰራው እና እኔ እዛ እስከ ስድስተኛ ክፍል ተምሬያለሁ። ትምህርት ቤቱ እስከ ስምንተኛ ነው፣ ከአንደኛ እስከ ስምንተኛ ነው። እኔ እስከ ስድስት ነው የተማርኩት። ከዛ በኋላ ወደ ሾላ ወደ የካ ሚካኤል መጣን ማለት ነው። እና አንደኛና ሁለተኛ ክፍል ወይም ሁለተኛና ሶስተኛ ክፍል ሆነን ጋሽ ግርማ የስፖርት አስተማሪያችን ነበር። አይገርማችሁ? እና ክፍል ውስጥ ሲመጣ ሽሚያ ነው። ምክንያቱም ክፍል ውስጥ እጁ የገባውን ሰው ብድግ ያደርጋል። እንደዚህ ብድግ ያደርግና ወደ ላይ ወደ ጣሪያ ያነሳናል። እንደዚህ በቃ በአንድ እጁ አንስቶ እንትን ይላል። በቃ እዚህ ላይ ያለው ያው ልጁን ይከልለዋል። ይሄ ጡንቻው ልጁን ይከልለዋል፣ የሚያነሳው ልጅ ራሱን። አርበኞች ትምህርት ቤትና መድኃኔዓለም ትምህርት ቤት በየጊዜው የቫሊቦል ውድድር ያደርጉ ነበረ። በአርበኞች ትምህርት ቤት በኩል ዋናው ተጫዋች ጋሽ ግርማ ነው። በመድኃኔዓለም ትምህርት ቤት በኩል ደግሞ አብዱ በሚባል ተጫዋች የስፖርት አስተማሪ ነው እሱም እዛ። ከኛ ደግሞ ስፖርት አስተማሪያችን ጋሽ ግርማ ነው የሚጫወተው። እና አርብ አርብ እዛ ትምህርት ቤት ውስጥ ጨዋታው ሲደረግ ማመን አትችሉም። ትምህርት ቤቱ ግጥም ብሎ ሞልቶ፣ አርበኞች ትምህርት ቤት ደግሞ እንደዚህ በመደዳ ነው የተሰራው እና ፎቅ አለው። እዛ ፎቅ ላይ ተደርድሮ መሬትም ሆኖ ነው የሚታየው እና እንዴት ቫሊቦል እንደሚጫወት ብታዩ በጣም ነው የምትገረሙት። እንደ ላስቲክ ነው የሚሳበው። ያኛውም ዋዛ አይደለም፣ በጣም ኃይለኛ ነው። እንደ ጉድ ነው የሚሳበው ያኛውም እና ኳስ መሬት አታርፍም በቃ ሁለቱ ካሉ። እና እንደገና ደግሞ ይሄ smash ሲመቱ 90 ዲግሪ ነው ማለት ይቻላል የሚመቱት፣ እንዴት ዘለው እንደሚመቱ። እና በጣም በጣም ዛሬ ጋሽ ግርማን እንደዚህ ማየት እና ያን ጊዜ ማየት completely በጣም የተለያየ ዓለም የተለያየ ሰው ነው እና በጣም በጣም የሚገርም ነው። እና በኋላም ቴሌቪዥን ተጀምሮ እንትን ሲል ያው ወደ ሰፈር ስንመለስ ቴሌቪዥን ሊያዩ የሚመጡ ልጆችን ጋሽ ግርማ ስፖርት ሲሰራ ሲያሳይ ያው አስተማሪያችን እኮ ነው ያን በቃ ለእኛም ጉራ ለመንዛት በቃ በጣም አመቺ ነበረ። እና ያኔ ይሄ body builder ምናምን የሚባል ነገር የለም። ዝም ብሎ እንደዚህ ጡንቻ ያለው ሰው body ነው ነው የሚባለው። Body እኮ ነው በቃ ጋሽ ግርማ እኮ በጣም body እኮ ነው የምንለው በቃ ስናወራ። እና ይሄ ትዝታ አለኝ እንግዲህ ከጋሽ ግርማ ጋር። ዛሬ እንግዲህ 100 ዓመት ሞልቶት ይሄንን ለማየት በመቻላችን፣ ዛሬ 100 ዓመትን የሚያከብር ሰው እንግዲህ እንደምታውቁት ሁላችሁም ባለንበት ሁኔታ እንኳን በእኛ ባለው ሁኔታ ቀርቶ እዚህም ራሱ 100 ዓመት የሚያከብሩ በጣም ጥቂቶች ናቸው እና ይሄ ትልቅ መታደል ነው እና ይሄ ትልቅ ነገር ነው። እንግዲህ መቼም እኔም ያው እጁ ነክቶኛል እና ስፖርቱን ሰርቻለሁ። እንግዲህ ያው 100 ዓመትን ምንም እኔ አልጠራጠራትም። እና ማለቴ ምንድነው የፒያሳ ልጆችም አትፍሩ ነው። ያው ፒያሳ ልጆችም ፒያሳ ፈረሰ እንጂ ጋሽ ግርማ የነካቸው የፒያሳ ልጆች አይፈርሱም። ስለዚህ አይዟችሁ እናንተም 100 ትደፍናላችሁ ነው የምንለው። ይሄው ነው እንግዲህ ከሞላ ጎደል ስለ ጋሽ ግርማ ያው በተማሪነቴ የማውቀው ይሄ ነው። እዚህ ሀገር ሌላ አንድ ሰው አጋጥሞኝ ነበር፣ አርበኞች ትምህርት ቤት ተምሬያለሁ የሚል። እና እንደገና ደግሞ ይሄው እዚህ ወንድሜ ዮናስ ደግሞ አባቴ አርበኞች ትምህርት ቤት ተምሯል ብሎ ነገረኝ። እሱም እና አርበኞች ትምህርት ቤት በጣም ድንቅ ከነበሩት ትምህርት ቤቶች አንዱ ነው። እውነተኛ የአርበኞች የኢትዮጵያ አርበኞች መታሰቢያ ትምህርት ቤት ነው እና እዛም በመማሬ በጣም እድለኛ ነኝ፣ ደስተኛ ነኝ። እንደገና ደግሞ የጋሽ ግርማ ተማሪ ሆኜ ዛሬ ስለሱ ለመናገር በመቻሌ በለጥኳችሁ አይደል ሁላችሁ? አንዳንዴ እንደዚህ ነው በቃ ያጋጥማል። እና በጣም ደስ ይላል። በጣም አመሰግናለሁ ስለሰጠኝ እድል። ጋሽ ግርማ እንግዲህ አሁንም ደግሞ የበለጠ እድሜ ሰጥቶ በጤና በሰላም ደግሞ እንደገና 101ኛውን 102ኛውን እያልን ለማክበር ያብቃን። መልካም ጊዜ ይሁንላችሁ። በጣም አመሰግናለሁ።
Thank you በጣም። በነገራችን ላይ ዛሬ ብዙ የማታውቋቸው ምናልባት ሰዎች ከቫንኩቨር ድረስ ጋሽ አሰፋ እዛ ጋር ከባለቤቱ ጋር መብራት ጋር አጨብጭቡላቸው፣ ከቫንኩቨር መጥተዋል። ጋሻሴ የዛሬ 20 ዓመት፣ 20 ዓመት ሆነ ቫንኩቨር ስገባ ሬስቶራንት ነበራቸው። መሀል downtown ላይ successful የሆነ፣ ለብዙዎቻችን አራያ የሆነ፣ በ business entrepreneurship አራያ የሆነ፣ ባለቤቱም ወይዘሮ መብራትም እዛ ስንመጣ ወጣት ሆኜ እንደ ዛሬ ሳላረጅ እኔ ሸበትኩኝ፣ እነሱ ገና እንዳሉ ናቸው። ተመልከቱ። እና በጣም ደስ ብሎኛል ስለመጣችሁ። አርቲስት አቡም አቡ ገብሬ መካከላችን ተገኝቷል። Thank you በጣም፣ እግዚአብሔር ያክብርልኝ። And ቢኒ ቅድም ሳላመሰግነው ፎቶግራፍ ዝግጅት ባለ ቁጥር ካሜራውን ይዞ ሁል ጊዜ እየመጣ ትዝታችን የሚያስቀርልን ነው። አጨብጭቡለት ቢኒ፣ በጣም ቆንጆ። Thank you በጣም። And ጋሽ ግርማ፣ ጋሽ ግርማ ስንል of course መርሳት የሌለብን አለ፣ ወይዘሮ ንግስት ባለቤታቸው፣ ሞቅ አድርጋችሁ አጨብጭቡላቸው። ወይዘሮ ንግስት፣ እኔ በነገራችን ላይ ቆሜ የቀረሁትኝ እንደ ወይዘሮ ንግስት አይነት ሚስት እየጠበቅኩኝ ነው እስካሁን። በቃ አየሁ አየሁ ሳይ ምናምን you know what አልመጣችም ገና። የወይዘሮ ንግስት አይነት ሴት እየጠበቅኩኝ ነው፣ እየጸለይኩኝ ነው። አምላኬ ቴዲ ዘፍኖ የለ አምላኬ ተዘጋጅበት ተሜ። በጣም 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 ወይዘሮ ንግስት በጣም እንወዶታለን፣ እናከብሮታለን። Of course በዚህ ሰዓት ከጋሽ ግርማ ጎን ሆነው ዘወትር በእውነት አልፎ አልፎ በ2 ወርም በ3 ወርም ስንሄድ ተቀብለውን አስተናግደውን ሁሌ ስቀው ተጫውተው ቤተክርስቲያን ቁጭ በል ቁጭ በል ቁጭ በል አይገባም። ስለዚህ 2-3 ደቂቃ ለተወሰኑ ሰዎች እድል እሰጣለሁኝ። አቶ ጌታሁን እዚህ ጋር አለ። ብሬ ራሱ ያው ብሬም መስኪ አለች እንጂ ፎግረው ነበረ፣ ግን ባለቤቱ መስኪ አለች። አጨብጭቡላቸው። ብሬና መስኪ always ቅርብም ሰፈሩ ቅርብም ስለሆነ ብሬ I know personally ስለማቅ ነው። በወርም በ2 ወርም ሁል ጊዜ እየጎበኛቸው እንጀራም ሲያስፈልግ አንዳንድ ነገሮችም ሲያስፈልጉ በቅርበት የሚገኝ አጋር ነው። ብሬ አስተማማኝ ነው። Community ያችን ውስጥ የምታውቁት ነው። አልፎ አልፎ ቢያስቸግረኝም it's okay፣ ግን በጣም still በጣም አጋራችን ነው። ሞቅ አድርጋችሁ አጨብጭቡለት ለብሬ በጣም። And ጌታሁን አለ፣ ጋሽ መልስም እዛ ጋር አለ። So 2 2 ደቂቃ፣ okay፣ 2 2 ደቂቃ እድል እሰጣችኋለሁ። አመሰግናለሁ። ከዛ ግን ማይኪን አመስግኑልኝ። ማይኪ ኬኩን አቅርቦልናል፣ በጣም አሰርቶ። Thank you በጣም። ዘወትር የኢትዮጵያ ጉዳይ event አለ ስል ከጎናችን የሚቆም ነው። ጆኒ ቄራ ከጎኔ ነው always ዝግጅት ሲኖር። And አራት ኪሎ ስጋ ቤትም ከጎናችን ነው always። I think እንዳረሳ guys፣ በጣም አንዳንዴ መድረክ ላይ ስንኖር ይረሳል እና በጣም በጣም please እንትን በሉኝ አስታውሱ፣ ድንገት እንዳረሳ ማለት ነው። Of course ያው ባንቺ ምስክርነት አያስፈልጋትም right? Already ባንቺ ነች right? ባንቺ ሞቅ አድርጋችሁ አጨብጭቡላት። አቶ ጌታሁንን 2 ደቂቃ ሰጠዋለሁ። Thank you በጣም።
እሺ፣ እንዴት አመሻችሁ? አስቀድሜ መልካም እግዚአብሔር እንግዲህ ውለታን ይክፈል። በጣም ትልቅ leadership ነው የምታሳየን በ community ያችን። እኔ ምስክር መሆን አልፈልግም። ለወንድማችን ዛሬ በተሰበሰብንበት ሁኔታ እኔ ቀዳሚ ምስክር ማለት ለመሆን አይደለም። ብዙ ከቁጥር የበዛ ምስክርነት አለው ሀገር አቀፍ የሆነ እና ያ አይበዛበትም፣ እንደውም ያንሰዋል። እና እዚህም ዝግጅት ያዘጋጃችሁ ሁሉ በጣም impress የሚያደርግ ነው፣ የሚያረካ ነው እና መልካም ነገር ነው። እንደዚህ አይነት ሰው በቁሙ እያለ መዘከር የተገባና በጣም አስፈላጊ ነገር ነው። ያዘጋጃችሁት ስማችሁን መጥራትን ባልችል መልካም ነውና ምስጋናችንን ተቀበሉ። እና ከዛ ባለፈ ወንድማችን ጋራ የት ነው የምንተዋወቀው? እኔ በዛሬ 28 ዓመት እዚህ የነበራችሁ የኢትዮጵያ ማህበር የእንግሊዝኛ ቋንቋ ተማሪዎች ነበሩ እና እኔ ከአስተማሪዎቹ አንዱ ነበርኩኝ። ተማሪዎቹ ደግሞ እናትና አባቶች ነበሩ እና በጣም ደስ የሚል ጊዜ ነበረ። እና አሁን በሕይወት ያለች እዚህ እናኑ ነች እና ከእሷ ጋር ሆነን ወደ ስፓዳይና እና ሴንክሌር በነበረው ኢትዮጵያ ማህበር እዛ ነበረ የምናስተምረው እና ደስ የሚል ጊዜ። የቄስ ምሳሌ ባለቤት እናትም ነበሩ። አሁን በሕይወት ያሉ አይመስለኝም። እና እንደዚህ የእናኑ እናትም ነበሩ እና ጋሼ ወንድማችንም እግዚአብሔር ይመስገን እዛ ነበረ። ግን ከነ ግርማው ከነ በቃ በጣም humble እያደረገን ነበር ያሳለፍነው። ግን ከዛ ባለፈ ቅድም ተክሌ ሲጠቅስ፣ ወንድማችን ተክሌ ሲጠቅስ እትዬ ንግስትን ጠቅሷል።
ከማንኛውም successful የሆነ ጀነራል ይሁን፣ celebrity ይሁን፣ ሚኒስትር ይሁን ጎን አንድ ሴት አለች እና እሷ ትልቅ ክብር ይገባታል፣ ትልቅ ምስጋና ይገባታል። የእሱን ሰላም፣ የእሱን ሞራል ጠብቃ፣ ቤት ውስጥ ያለውን ጣጣ ጨርሳ፣ ከነገር ሁሉ ነፃ የሆነ ሙሉ ኃይሉን እንዲጠቀም አድርጋ ለአገር አቀፍ የሆነ አክብሮት ባለው መንገድ fruit የሆነ ማለት ፍሬ ያለው ነገር እንዲያሳልፍ ያደረገች እሷ ነች እና ምስጋናም ይገባታል እሷ። እና ይሄን ለማለት ነው። ወደ ሌላ አርዕስት አልውሰዳችሁ እንጂ እትዬ ንግስት ማለት ደግሞ ከሀገራችን ከነበሩ ትልልቅ ሰዎች መስዋዕት ከሆኑ የእሷ ወንድም መቶ አለቃ ጌታ መሳይ በሐረር ጦር አካዳሚ የ15ኛ ኮርስ የሻምላ ተሸላሚ በጣም brilliant የሆነ ወታደር ነበር፣ መኮንን ነበር። እንደ አጋጣሚ በዛን ዘመን በነበረ ጦርነት በሐረርን የምታውቁ በባቢሌና በቦምባስ መካከል ዳከታ በሚባል ቦታ በጦርነት ህይወቱን የሰዋ ነው እና በለጋ ዕድሜው እንደዚህ አይነት መስዋዕት ያደረገ ወንድሟ ነው። ይቅርታ ስላነሳሁ የኔ እናት። ይሄ ነው እና ታሪክ ታሪክን ያነሳል። እግዚአብሔር ይስጥልኝ።
Thank you.